እንኳን ደህና መጣችሁ። ክብር ምስጋና፣ አምልኮና ውዳሴ ለአምላካችን ለእግዚአብሔር ይሁን። አጭር ነገር ነው እኔም የምናገረው። በቅድሚያ ምናልባት ይሄንን መልእክት ሲሰሙ ለማያውቁ ወንድሞች ወይም እህቶች ራሴን አስተዋውቃለሁኝ። መጋቢ ትዝታው ሳሙኤል የዘላለም ሕይወት ዓለም አቀፍ ቤተክርስቲያን እና ሚኒስትሪ ዋና መጋቢ ነኝ። በተገለጠ መንገድ ለረጅም ዘመን የእግዚአብሔርን ቃል ለሕዝባችን በማቅረብ እንደዚሁም ደግሞ በዝማሬ በተከፈተልን የመንፈስ ቅዱስ የጸጋ ስጦታዎች ሁሉ ሕዝብ እያገለገልኩኝ እስከ ዛሬ ቆይቻለሁኝ። ዛሬ ሐምሌ 11 ቀን ይህንን መግለጫ ስሰጥና ይህንን ሕዝብ ለዚህ የከበረ የዝማሬ አገልግሎት ስጋብዝ ትልቅ ደስታ ይሰማኛል፣ ትልቅ ክብር ይሰማኛል። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ኢየሱስ ለዘላለም ጌታ ነው። በተሟጠጠ ዘመን ላይ የማያልቅ ተስፋ፣ ሐዘን ባደፈጠበት ሰሞን የዘላለም ደስታ፣ ሁከት በሚያገሳበት ዘመን ሰላምን የሰጠን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ያዳነን በቅዱስ አጠራሩም የጠራን ሕይወትንና አለመጥፋትን በልጁ በክርስቶስ ኢየሱስ በኩል በወንጌል የገለጠው አባትና አምላክ ይባረክ። አሜን አትሉ? ለወደደን ከኃጢአታችንም በደሙ ላጠበን መንግስትም ለአባቱና ለአምላኩም ካህናት እንድንሆን ላደረገ ለእርሱ ለክርስቶስ ኢየሱስ ክብርና ኃይል ይሁን። ለቤዛ ቀን ያተመን የቀደሰንና ያጸናን ደግሞም ያጽናናን ለመንግስቱ ሥራ ኃይል ያስታጠቀን መንፈስ ቅዱስ ስሙ ይባረክ። እኛ የእርሱን በጎነት ልንናገር የተመረጠ ትውልድና የንጉሥ ካህናት ለርስቱ የተለየ ወገን ቅዱስ ሕዝብ ነን። ከዘላለም ዘመናት በፊት በአብ ልብ በታቀደው መሰረት በተፈጠርንበት ዓላማ ይህንን ተልእኮ ለመፈጸም ከእግዚአብሔር በተሰጠን ጸጋ እያገለገልን እንገኛለን። ከምወደው ሕዝብ ጋርና በናፈኩት ምድር ወደ ኢትዮጵያ ለመምጣትና ይህን አይነት ዝግጅት አድርጎ በአምልኮ ከሕዝብ ጋር ጌታን ከፍ ለማድረግ ብዙ ዘመን አስቤና አቅጄ ሳይሳካ 13 ዓመታት ያክል እንደ ዘበት ነግደዋል። ነገር ግን የእግዚአብሔር ጊዜ ሲደርስ አሁን የምናየውንና የምንሰማውን እግዚአብሔር በዓይናችን ፊት ገልጦታል። ክብር ሁሉ ለስሙ ይሁን። ስለዚህ እግዚአብሔር በሰጠን በዚህ ዘመን እንደተነገረው ሐምሌ 26 ቀን ቅዳሜ ነው የሚሆነው። ሐምሌ 26 2017 ከቀኑ 7 ሰዓት ጀምሮ በሚሊኒየም አዳራሽ ለኢየሱስ በሚል የመሪ ቃል የዝማሬ ኮንሰርት እንደዚሁም የወንጌል ድግስ ተዘጋጅቶልናል ማለት ነው። ይህንን መልእክት ለሚሰሙ በአገር ውስጥም በውጭም ላሉ ወገኖቻችን የፕሮግራሙን ይዘትና አንዳንድ ነገሮችን አጠቃላይ ሁኔታዎችን ለመጠቆም እሞክራለሁኝ እና ተዛማጅ ጉዳዮችን በመግለጫዬ አካትታለሁ። እንግዲህ ዋናው የፕሮግራሙ ዓላማ በሶስት መልክ አስቀምጠናቸዋል። ዋና ዋናዎቹን የመጀመሪያው የእግዚአብሔርን ልጅ መድኃኒታችን ኢየሱስ ክርስቶስን በዝማሬ ማምለክ አምላካችንን ከፍ ማድረግ ነው። ሁለተኛው ወንጌልን በማወጅና ጥሪ በማድረግ አዳዲስ ነፍሳትን ለክርስቶስ መማረክ ነው። ሶስተኛው ለምድራችንና ለሕዝባችን እረፍት የጊዜውን መልእክትና ጸሎት ማድረስና ማድረግ ነው። በዚህ ፕሮግራም ላይ እንደምትመለከቱት ከረጅም ዓመታት በኋላ መጋቢ ሐዲስ በጋሻው ደሳለኝ ተብሎ ይጠራ የነበረውን ወንድም፣ ቀሲስ ትዝታው ተብሎ ይጠራ የነበረውን ወንድም፣ እንደዚሁም ደግሞ ዘማሪ ዘርፌ እያንዳንዳችን የትናንትናውን የሃይማኖት ቤት ጉዞ እግዚአብሔር በአዲስ ብርሃን ተክቶት በአዲስ መረዳት በአዲስ ባለጠግነት በወንጌል እውነት ሕዝባችንን ለማገልገል ከፊታችሁ ተሰይመናል። ይሄ የእግዚአብሔር ቸርነትና ምሕረት ነው እና በእኛ መቆምና እንደዚህ አይነት መግለጫዎችን ስንሰጥ እንደዚህ አይነት ፕሮግራሞች ሲደረጉ እኔ እንደ ቀላል አላየው። የተሰማኝ በጣም በጣም ጥልቅ የሆነ ደስታ ነው። ምክንያቱም የሚጠብቁ በጣም ብዙ ወገኖች እንዳሉ አውቃለሁ። ይህንን ጊዜ የሚጠብቁ ተሰልፈን ምንቆምበትን ጊዜ ይጠብቁ የነበሩና ትዝ ይለኛል ከዚህ በፊት በተደረጉ ፕሮግራሞች ላይ እግዚአብሔር ፈቃዱ ስላልሆነ ጊዜው ስላልደረሰ ሳልመጣ የቀረሁባቸውና የምቆጭባቸው ጊዜዎች ነበሩ። በአሮማ ቤተክርስቲያን የተከናወኑ ዝግጅቶች ነበሩ። ይሄ ግን የእግዚአብሔር ጊዜ ነው። በቃ እንዲህ ባለ መንገድ ይሁን ብሎ እግዚአብሔር ሲፈቅድ ሆኗልና እህቴን ዘርፌን ከዲላ ጀምሮ በአገልግሎት አብረን እዚህም ሀገር በመምጣት ያንዳንዱን ነገር አብረን ካሳለፍ ነው ከወንድሜ ከበጋሽ ጋር አብሬ ተቀምጬ ይህንን ነገር ስናገር ልባዊ ደስታ ይሰማኛል ማለት ነው እና ክብሩ ለእግዚአብሔር ይሁን። እያንዳንዱ ሰው ሲመጣ ነጭ ልብስ ለብሶ እንዲመጣ እንፈልጋለን። ይህንን መልእክት ለሚሰሟችሁና ሚዲያችሁን ለሚከታተሉ ወገኖች ብትነግሩልን በጣም ደስ ይለናል። እግዚአብሔር የትንሣኤን ብርሃን የገለጠላቸውና በትንሣኤ ሕይወት የተሞሉ እናንተ የትንሣኤ ልጆች ናችሁ ተብሎ ነው ለሐዋርያቱ የተነገረው። እኛ የትንሣኤ ልጆች ነን እና በዕለቱ ሲመጣ እንደው ከላይ እንኳን ቢሆን ከስርም የሚቸገር ካለ ከላይ እንኳን ቢሆን ነጭ ነገር ለብሰው ቢመጡ በጣም ደስ ይለናል። ልንፈጥር የምንፈልገውን ድባብ ያ ነው። ሌላው በዚህ አገልግሎት ላይ ምንም አይነት ልዩነት ሳንፈጥር በፍቅር በአንድነት እግዚአብሔርን ለማምለክ ስለሆነ ደግሞ አዳዲስ ነፍሳትን ለክርስቶስ መማረክ አንደኛው ዓላማ ስለሆነ የዚህ ዝግጅት ሁሉንም ሰው እንድትጋብዙልን በጌታ ፍቅር ጥሪዬን አቀርባለሁ። ልዩነት አናደርግም። ክርስቶስን ለማክበር ደግሞ ጌታን ለመቀበል የሚሻ የትኛውም ሰው መምጣት አለበት ማለት ነው እና በፍቅር ጥሪያችንን እናቀርባለን። ዋና ዋና ክንውኖች ብለን ያሰብናቸው በዚህ ፕሮግራም ላይ የሚከናወኑ ጉዳዮች አሉ። ለምሳሌ ጸሎት ፕሮግራሞች አሉ። የህይወት ምስክርነት አለን። የዝማሬና የአምልኮ ጊዜ አለ። ሰፊውን ጊዜ የሚወስደው የዝማሬና የአምልኮ ጊዜ ነው። የወንጌል ትምህርት አለ፣ ስብከት አለ። ሰዓቱን በመጠነ መንገድ የወንጌል አገልግሎት ይኖረናል። የአዳዲስ ነፍሳት ጥሪ አለ። ጊዜ ሰጥተን እነዚህ ለክርስቶስ የተዘጋጁ እግዚአብሔርም የተናገረን ብዙ ነገር ስላለ ሰው የሚዘራበት ጊዜ አለ፣ የሚያጭድበትም ጊዜ አለ። ስለዚህ ሊታጨዱ ወደ ክርስቶስ ጎተራ የሚገቡ ነፍሳትን ጥሪ አድርገን እነሱን በመዝገብ ተመዝግበው ወደ ቤተ ክርስቲያን አካልነት የሚቀላቀሉበትን ስራ እንሰራለን ማለት ነው። So የዝማሬ ድግስ ብቻ እንዳልሆነ እንድታውቁት በጌታ ፍቅር እናሳስባለን። ጸሎት ለምድራችን ይደረጋል። ምድራችን ጸሎት ያስፈልጋታል። ህዝባችን ጸሎት ያስፈልገዋል። የደከሙ የሚበረቱበት፣ የወደቁ የሚነሱበት አገራዊ የሆነ መልእክትና የጸሎት ጊዜ ይኖረናል ማለት ነው። ይህንን እናደርጋለን። ከዚህ በተጨማሪ ወደ እህታችን ከማለፌ በፊት ልናገር የምወደው ሀሳብ ምንድን ነው? አንድ በጣም አስገራሚ የሆነ የመዝሙር ክሊፕ ተዘጋጅቶ አልቋል። ይሄ የዝማሬ ክሊፕ ስትሰሙት የምትወዱት ነው። እግዚአብሔር ከረዳን ዛሬ ምሽት ካልሆነ በጣም ከረዘመ ነገ ጠዋት ላይ ናና ኢየሱስ ጌታዬ አንተ ነህና ቤዛዬ እያልን የዘመርንበት በጣም አስደናቂ የዝማሬ ክሊፕ ይህ እንደ pre concert ወይም ደግሞ pre event አድርገን የምንለቀው ነው። የዝማሬው አገልግሎት ላይ አምልኮ ላይ መጨረሻ ላይ የምንዘምረው መዝሙር ስለሆነ በዚህ አጋጣሚ ዝማሬውን በ new channel ላይ ነው የሚለቀቀው። መዝጊያ የምናደርገው እሱ ነው። የኮንሰርቱ መዝጊያ የሚሆነው ይሄ ዝማሬ ነው። ስለዚህ ያን ዝማሬ በደንብ ሰዎች እንዲያደምጡትና እንዲሰሙት እጋብዛለሁ። ዝማሬዎች እየተዋጁ ነው ያሉት። ክርስቶስ እኛን ዋጅቶናል አይደለም? እኛን በደም ዋጅቶ የራሱ ገንዘቦች እንዳደረገን ሁሉ እኛ ደግሞ በተሰጠን ጸጋ ከእርሱ የተነጠቁ ነገሮችን እየዋጀን ወደ ጌታ መንግስት የምንመልስበት ዘመን ነው ይህ ዘመን። ስለዚህ ዝማሬዎች እየተዋጁ ነው ያሉት፣ ማለት ለክርስቶስ የሚገባው መዝሙር ራሳችን ከሰራናቸው ማለት ነው። ድሮ በእኛ ከተዜሙ ከሰራናቸው መዝሙሮች ውስጥ ወደ ወንጌል እውነት በመመለስ በመዋጀት ህዝቡ ከተሳሳተ አመለካከት ወደ ትክክለኛ ወንጌል መረዳት እንዲመጣ በዝማሬ የተሰሩ ካሉ ስራዎች መካከል አንዱ ይሄ ነው። እሱንም በፍቅር እንጋብዛችኋለን። የረዳን አምላክ ስሙ ይባረክ። ጨርሻለሁ።